እግዚአብሔር በዚህ ሰዓት የሚተላለፈው መልእክት በሕዝብ ጆሮ ገብቶ ያንተ ሀሳብ፣ ያንተ ፈቃድ፣ ያንተ ሰላም በእያንዳንዳችን እንዲያርፍ፣ የምናስተላልፈው መልእክትም ሰላምን፣ ፍቅርን፣ አንድነትን የሚያሰጥ እንድታደርግልን፣ እዚህ ያሉትንም በበረከት በምሕረት በቸርነት እንድትጎበኛቸው፣ የቅዱሳን ረድኤት በረከት ጸሎት አማላጅነት የእናታችን የቅድስት ድንግል ማርያም የእናትነት ፍቅርና አማላጅነት ከሁላችን ጋር ይሁንልን። ክብርና ምስጋና ለተቀደሰው ስሙ ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅዱሳን ረድኤት በረከት ከሁላችን ጋር ይሁንልን። እግዚአብሔር ይባርክልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ በሀገራችን በኢትዮጵያና በዓለም ዙሪያ የምትገኙ ኦርቶዶክሳውያን በሙሉ እንዲሁም ኢትዮጵያውያን ወገኖቼ፣ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ዛሬንም እንደ ትናንቱ በዕድሜያችን ላይ ተጨማሪ ዕድሜ አድርጎ ሰጥቶ ከዘመንም ወደ ዘመን አሸጋግሮ አዲሱን ዓመት ሰጥቶ እዚህ ዕለት እዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም የከበረ ሰላምታ አቀርባለሁኝ። በመቀጠልም በዓለ መስቀሉን ለማክበር በዓለ መስቀሉን እንዴት እናክብረው? እንዴትስ ማክበር አለብን? ክብርን ጸጋን ከእግዚአብሔር እንድንጎናጸፍ ጸሎታችን፣ ልመናችን፣ ዝማሪያችን፣ ውዳሴያችን በእግዚአብሔር ፊት ተቀባይነት እንዲኖረው የእኛ አከባበር ምን መምሰል አለበት፣ ምንስ ይምሰል በሚለው ዙሪያ ላይ ለተወሰኑ ደቂቃዎች እንነጋገራለን። ከእኔም በኋላ ደግሞ ብፁዕ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም መልእክታቸውን ያስተላልፉልናል። የብፁዕነትዎን ቡራኬ ይድረሰኝ። ለመግቢያ ከእግዚአብሔር ቃል የሚከተለውን አነብላችኋለሁ። ምንጊዜም ሰሪያችን መሪያችን የእግዚአብሔር ቃል መሆን ስላለበት የያዕቆብ መልእክት ምዕራፍ 1 ከቁጥር 4 ጀምሮ እስከ ቁጥር 10 ያለውን አነብላችኋለሁ። ወትዕግሥትሰ ግብር ፍጹም ባቲ ከመ ትኩኑ ፍጹማነ ወጥዑያነ እንዘ አልቦ ዘተኀጥኡ። ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ለማንኛውም ነገር ትዕግስት ወሳኝ ነው። በትዕግስት የእግዚአብሔርን መንግሥት መውረስ ይቻላል። በትዕግስት ማንኛውንም ነገር ድል ማድረግ ይቻላል። ትዕግስትን ያጡ ሰዎች፣ በትዕግስት ነገሮችን ሁሉ መመልከት የተሳናቸው ሰዎች ብዙ ጊዜ አወዳደቃቸው የከፋ ነው። ስለዚህ መጽሐፍ ቅዱሳችን የእግዚአብሔር ቃል ለትዕግስት ትልቅ ቦታ ሰጥቶ ማንኛውም የሰው ልጅ ትዕግስትን ገንዘብ እንዲያደርግ ይመክራል፣ ይዘክራል፣ መመሪያም አድርጎ ቃሉን ለሚሰማው ሁሉ ያስተላልፋል። እነሆ በዓለ መስቀሉን ስናከብር ትዕግስት አንዱና ወሳኙ ነገር ነው። ምክንያቱም ድካም ያለበት፣ ውጣ ውረድ ያለበት፣ መገፋፋት ያለበት፣ መዛል ያለበት እንደ ስጋ ፈቃድ ሲታይ ማለት ነው። ብዙ ነገሮች እንቅፋቶች ይኖሩታል ለስጋ። በመንፈሳዊ ወኔ በክርስቲያናዊ ስነ ምግባር ካየነው ደግሞ ብርታት፣ ኃይል፣ ጽዮን የበለጠ ሞገስ፣ ክብር ከእግዚአብሔር ጋር መነጋገር ከእግዚአብሔር ጋር መገናኘት መሆኑን በትዕግስት ማየት እንችላለን። ስለዚህ ትዕግስት በዚህ በበዓሉ የምንገኘውም ሆነ በየትኛውም ቦታ ያለን ገንዘባችን እንዲሆን የቅድስት ቤተ ክርስቲያን አንዱና ዋናው መልእክቷ መሆኑን በታላቅ ትሕትና ማስገንዘብ እፈልጋለሁ። አንዳንድ ጊዜ ትዕግስትን ያጡ ሰዎች፣ ቁጣን የሚቀሰቅሱ ሰዎች ሊገጥሙን ይችላሉ። እነሱ ትዕግስት በማጣታቸው ሌላውም ደግሞ መልሶ በዚያው መልክ ትዕግስት የሚያጣ ከሆነ ወደ አላስፈላጊ ክርክር፣ ለበረከት ያልነው በዓል፣ ለፍቅር ያልነው በዓል፣ ለአምልኮት እግዚአብሔርን ለማመስገን የተሰለፍንበት በዓል የሁከት፣ የሽብር፣ የጭንቀት፣ የዋይታ ይሆናል ማለት ነው። እንዲህ አይነቱ ደግሞ በክርስትና ዓለም ውስጥ የተወገዘ ስለሆነ ሁሉንም ነገር በትዕግስት በማለፍ አይቶ እንዳላዩ በመሆን በምክር በተግሳጽ በዓሉን ሰላማዊ በሆነ መልኩ እንድናከብረው በቅድስት ቤተ ክርስቲያን ስም ማስገንዘብ ነው አንዱና ዋናው። ሌላው ሰዓትን ማክበር ነው። ቤተ ክርስቲያናችን መርሃ ግብሯን በእንደዚህ አይነት መልኩ አዘጋጅታለች። በዚህ ዓመት ሰዓቱንም በማሸጋሸግ ያዘው ልቀቀው ከማለት ብዙ የደከሙ ሊቃውንቱ በቃለ እግዚአብሔር እግዚአብሔርን ደስ ለማሰኘት ሕዝቡንም ከእግዚአብሔር ጋር ለማገናኘት ብዙ የደከሙ መንፈሳውያን ወጣቶቻችን በለው በለው በሚል በችኮላ እንዲሁ እለፍ እየታያችሁ እለፉ ከማለት ነፃ የሚያደርግ ስራ ለመስራት ሰዓቱን ከወዲሁ እያሸጋሸግነው ሄደናል። በተረጋጋ መልኩ እግዚአብሔርን ማመስገን እንድንችል ችኮላ የሚባለው ነገር እንዳይኖር። ስለዚህ ከጠዋቱ ጀምሮ ገና በ12 ሰዓት የደመራ ቅድመ ዝግጅቱ ስራ ይደረጋል። አጠቃላይ ይህን ዝርዝር አልገባም ሰዓት ስለሚወስድብኝ። መርሃ ግብሩን ግን በቅድስት ቤተ ክርስቲያን መገናኛ ብዙኃን ይለቀቃል። በመርሃ ግብሩ መጠቀም ምን ይመስላል? እንዴት ነው በዓሉ? ምን ሰዓት ነው መገኘት ያለብን? ምን ሰዓት ነው ማክበር ያለብን? የሚል ነገር እንዳይኖር ሰዓትን እንጠቀምበታለን። ስለ ሰዓት መጽሐፍ ቅዱስ ብዙ ትምህርት ያስተምረናል። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ያንን ቀን ስናስታውሰው በበዓለ መስቀሉ አደባባይ ስንገኝ የመዳናችንን ቀን፣ ሰውና እግዚአብሔር የተገናኙበትን ቀን፣ በመስቀሉ ጠላታችንን ያስወገደበትን ቀን፣ ከእግዚአብሔር ጋር ተገናኝተን ከመላእክት ጋር አብረን የዘመርንበት ቀን፣ የታሰሩት የተፈቱበት ቀን፣ የተጋዙት ነፃነታቸውን ያገኙበት ቀን መሆኑን እያሰብን ነው። ያ ሰዓት የመዳን ቀን ነው። ያ ሰዓት የመዳን ሰዓት ነው። ስለዚህ በዚያ ሰዓት አሉባልታ፣ አላስፈላጊ ፍክክር፣ አላስፈላጊ ነቀፋ፣ አላስፈላጊ ሐሜት ጨርሶ በዚያ አደባባይ የተወገዘ ነው ማለት ነው። ምክንያቱም ሌላ ራሱን የቻለ እግዚአብሔርን የምንገናኝበት በዓል ስለሆነ፣ ስለዚህ በሰዓቱ ከ5 ሰዓት ጀምሮ መግባት ያለባቸው ምዕመናን ተረኛ ደብሩ እንዲህ እንዲህ እያለ ሁሉም ይገኛል። ሰዓት ወሳኝ በመሆኑ ለተናጋሪዎች የተመጠነ ሰዓት ተሰጥቷል። የሚነገረውም ንግግር ጸብ የሚያጭር እንዳይሆን ከየትኛውም አካል በመንፈሳዊም ዓለም ያለነውም ሆነ በመንግስት ተቋም ያሉት ወገኖቻችን እዚያ መድረክ ላይ የሚቀርቡ ንግግሮች ሁሉ፣ የሚተላለፉ መልእክቶች ሁሉ የበዓሉን መንፈሳዊነት የሚገልጹ፣ የሕዝቡን አንድነት የሚገልጹ እንጂ ፖለቲካዊ እሰጥ አገባ ጥላቻ የሚፈጥር፣ መለያየትን የሚፈጥር፣ ለሌላ ነገር የሚጋብዝ ጨርሶ እንዳይኖር እንዳይሆን ቤተ ክርስቲያኒቷ የራሷ በዓል እንደመሆኑ ቅድመ ዝግጅቷን በሰዓት ለክታ በሰዓት መጥና ሁሉንም ነገር ለየሚመለከተው ለዘማሪውም፣ ለተናጋሪውም፣ ለመርሃ ግብር መሪውም፣ ለሁሉም ለእያንዳንዱ መደራረብ የሌለበት ስርዓት እንዲሰራ ሕጓን አውጥታለች። መርሃ ግብሯን ዘርግታለች። ለሁሉም ከነገ ዕለት ጀምሮ መርሃ ግብሩ በመገናኛ ብዙኃኑ ይደርሳል ማለት ነው። በዚህ እንድንጠቀም አደራ እንላለን። ሌላው ስርዓት ነው። ስርዓት አንዱና ዋናው ወሳኙ ክፍል ነው። ስለ ስርዓት አባቶቻችን ብዙ አስተምረውናል። ቅዱስ መጽሐፍም ይነግረናል። ነገር ሁሉ በአግባብና በስርዓት ይሁን፣ አንደኛ ቆሮንቶስ 14:40። በእናንተ ዘንድ ያለ ስርዓት አልሄድንምና ይላሉ አባቶቻችን። ያለ ስርዓት አልሄዱም አባቶቻችን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ሲወርድ ከድንግል ማርያም ሲወለድ ስርዓትን አልጣሰም። በስርዓት ሁሉን ነገር አድርጓል። ስርዓት ወሳኝ መሆኑን ያስረዳናል። ስለዚህ ስርዓት፣ ሕግ፣ ቀኖና የምንላቸው ነገሮች ለዚያ በዓል ምን መምሰል እንዳለባቸው ተለክተው ተሰፍረው በመርሃ ግብር ውስጥ ተካተዋል ማለት ነው። ስርዓት ውስጥ ስንገባ ብዙ ነገሮችን ልንጠቃቅስ እንችላለን። ለምሳሌ ባጅን እንደ አንድ ስርዓት እንውሰደው። በስርዓት ነው የሚሰጥ ባጅ፣ በስርዓት ይሰጣል ለእያንዳንዱ የመግቢያ ፈቃዱ በየደረጃው አንደኛ ደረጃ፣ ሁለተኛ ደረጃ፣ የአንደኛ አንደኛ ደረጃ እንዲህ እያለ እታች ድረስ የሚወርዱ ባጆች አሉን። መግቢያ ወደ አደባባዩ ወደ መድረኩ የሚገቡትን ሰዎች በተመለከተ ማለት ነው። ዝም ብሎ በነፃነት በክርስቲያናዊ ሕይወቱ በተመልካችነት የየትኛውም እምነት ተከታይ ይሁን ወደ አደባባዩ የሚመጣ ይኖራል። ለዚያ ሁሉ ስርዓት አለው። ስለዚህ ባጁን ለመውሰድ እገሌ ስጠኝ የሚባል ነገር አይኖረውም። በራሱ በአካል መጥቶ ያ ሰው ፊት ለፊት ስሙን ሰጥቶ ማንነቱን አረጋግጦ ከቤተ ክርስቲያኒቷ ያንን ባጅ ይወስዳል ማለት ነው። ያ ባጅ ደግሞ ዝም ብሎ የትኛውን ኮፒ የሚደረግ አይደለም፣ ተነባቢ ነው። ምክንያቱም አንድ ጥፋት ቢጠፋ ያ ባጅ ማን ላይ እጅ ነበረ የገባው፣ የማን ነበረ፣ ማን የወሰደው ነበረ የሚል ብዙ ነገሮች አሉ። ምክንያቱም ዘመኑ በግድ ተራቀን እንድንሄድ ዘመኑን እንድንቃኘው አስገድዶናል። እንደ አባቶቻችን በእምነት ብቻ ይሁን ይሁን ብንል መልካም ነበር። አባቶቻችን ብዙ ነገሮችን ሲያደርጉ ስርዓትን ያከብራሉ፣ ግን በእምነት ይደመድሙታል። ይሄ መግቢያ፣ ይሄ መውጫ፣ ይህንን ይዘህ ይህንን ሳትይዝ የሚባል ነገር የለም። በቃል ብቻ ቃል ከተናገረ ቃል ራሱ ትልቅ ቃል ኪዳን ስለነበር፣ አሁን ቃል የሚባለው በገዛ ቃሌ ብቆረጣጥመው ብጎረዳድመው የሚል ትውልድ የተፈጠረበት ስለሆነ፣ ጠዋት የተናገረውን ማታ የማይደግም ትውልድ የተፈጠረበት ስለሆነ፣ ትንሽ ትልቁ አንዳንድ ጊዜ እንደውም በትልልቆቹ እስከ ባሰ ድረስ ከወጣቱም ይልቅ። ስለዚህ በግድ ዘመኑን ዋጅቶ ዘመኑን የሚዋጅ ማንነትን የሚገልጽ ቅድመ ዝግጅት ማድረግ ስለነበረብን እሱን አድርገናል። አንዱ ስርዓታችን ነው። ስለዚህ ባጅ የሚገባችሁ ሰዎች ለእያንዳንዱ ከላይ ከሚኒስትሮች ጀምሮ እስከሚመለከተው እስከ ታች ድረስ መውሰድ ያለባቸውን ይዘው ነው የሚገቡ፣ ለመኪና መተላለፊያም ሆነ ለሰውም መግቢያም ሆነ። ምክንያቱም በራሱ ኃላፊነት ነው እያንዳንዱ መውሰድ ያለበት። ይህንን አደራ እንላለን። በዚያ እንድትጠቀሙ እንፈልጋለን። ሌላው የባንዲራ አጠቃቀምን በተመለከተ ባለፈው ተናግሬያለሁ። ለአጽንኦተ ነገር ነው። ባንዲራዎቻችን እንደ ቤተ ክርስቲያን የእኛ ባንዲራ የምታዩት ነው። የመንግስት ባንዲራ፣ የሀገሪቱ ባንዲራ የምታዩት ነው። እነዚህ ብቻ ይውለበለባሉ እዚያ ውስጥ፣ ምክንያቱም የሕግ ተገዢ መሆን ግድ ስለሆነ። በዚያ መስቀል በዓል አደባባይ ላይ ሌሎች ባንዲራዎች አናስተናግድም ማለት ነው። ምክንያቱም እነዚህ ሌሎችን ባንዲራዎች ተቃዋሚ እስካለ ድረስ ተቃውሞ የሌለበትን በሕግ የተደገፈውን በሕግ የታቀፈውን መጠቀም ስለምንገደድ የሌላው መብት በራሱ ነው የሚሆነው። ቤተ ክርስቲያን ግን ሁልጊዜ ሕግን ታከብራለች፣ ሕግን ትፈጽማለች፣ ለስርዓቱ ትገዛለች። በዚህ መሰረት ባንዲራዎቻችን እነዚህ መሆናቸውን አደራ ነው የምንለው። ሌላው የኛ ያልሆነ አሁን አሁን የገባ እንደው ከዘመን ወደ ዘመንም እድገት እየጨመረ የመጣ ይሄ ርችት የሚባል ነገር ደግሞ ተፈጥሯል።
ድምፁም የሚያስደነግጥ አይበለውና አንዳንድ ክፉ አድራጊ ሰዎች ከዚያ ጋር ያልሆነ ነገር ቢያደርጉ ቤተ ክርስቲያኒቷን ታሪኳን የሚያጠወልግ፣ ከየትኛውም ታሪክ ርችት ማፈንዳት ወይም መተኮስ ምን እንደሚባል አላውቅም።
ርችት ማሰራጨት መተኮስ ይመስለኛል።
በቤተ ክርስቲያን ታሪክ ውስጥ የለም። በምንም ይሁን በምን ሌላ ታሪኳ ይሄ ነው። አርማዋ መስቀሉ ነው፣ ከፍ ብሎ የሚታየው ጃንጥላዎቿ ናቸው። ድምጿ ቃለ እግዚአብሔር ነው፣ የእግዚአብሔር ቃል ነው። ለሁሉም እንዲደርስ ጎላ ብሎ የሚሰማ ድምፅ የእግዚአብሔር ቃል ነው። ዝማሬ ነው። ያሬዳዊ ዝማሬያችን መላእክትን የሚያስመስለው ከእግዚአብሔር ጋር የሚያገናኘው። ከዚህ ውጭ ግን ከዓለም የተወረሱ ነጸብራቆች የቤተ ክርስቲያን ያልሆኑ እኛነታችንን ታሪካችንን የሚያጎድፉ እንደ በጎ ነገር የምንቆጥራቸው ይልቁንም ደግሞ ኢትዮጵያውያን ያልሆኑ ከሌላ ዓለማት የወረስናቸው ነገሮች ሁሉ እዚያ ውስጥ እንዳይኖሩ በቅድስት ቤተ ክርስቲያን ስም በታላቅ ትሕትና እናሳስባለን። ምክንያቱም እኛ እኛን ሁነን ብቻ ነው መገኘት ያለብን። ብዙ መታየት ያለባቸው የኢትዮጵያ ቤተ ክርስቲያን ለትውልድ ማስተላለፍ ያለባቸው ብዙ ነገሮች አሏት። ማንም ማን የሌለው እጹብ ድንቅ ተብሎ ዓለምን የመሳብ ኃይል ስላለን፣ ስለዚህ ያንኛውን ከማድረግ ውጭ ርችት የሚባል ነገር አደራ ነው የምንለው። ሌላው የቲሸርቶችን በመልበስ የቅድሙ ያነበብኩላችሁን ጥቅስ አትርሱ። ሁላችሁም ደጋግማችሁ አንብቡት። ከእግዚአብሔር ጋር የሚያቀያይም፣ ትዕግስትን የሚያሳጣ፣ አላስፈላጊ መፈክር፣ አላስፈላጊ ጀብድ ከበዓሉም ጋር የማይገናኝ፣ አንዳንድ ጊዜ መጽሐፍ ቅዱሳዊ ሊሆን ይችላል። መጽሐፍ ቅዱሳዊውን ነገርም ቢሆን እኛ የምናያይዘው ከየበዓላታችን ጋር ነው። መጽሐፍ ቅዱሳዊውን ቃል ከበዓሉ ጋር አያይዘን የመናገር ሙሉ መብታችን የተጠበቀ ነው። ምክንያቱም የእግዚአብሔር ቃል ነው፣ ያንን መሸራረፍ አይቻልም። ግን አሁን መስቀል ከሆነ መስቀል ነክ ነገሮች ብቻ ናቸው። ምክንያቱም ስለ መስቀል ነው። ማሕሌታውያኑ መስቀሉን ስለሚያዋሳ ነገር ነው የሚያቀርቡት ዝማሪያቸው፣ ምስጋናቸው። ሰባካያኑ የሚሰብኩት ከመስቀሉ ከድህነቱ ጋር የተያያዘ ነገር እንጂ ሌላ ዝም ብሎ ጠልፎ መጽሐፍ ቅዱስ ላይ ስላለ ብሎ ለአላስፈላጊ ክርክር፣ ውዝግብ የሚጋብዙ ነገሮች እንዳይኖሩም አደራ ነው የምለው። ሌላው በዓለ መስቀሉን የምናከብረው በጋራ መስቀል አደባባይ ላይ ሲሆን በየአጥቢያ አብያተ ክርስቲያናቱም ሆነ በሰፈሩ በመንደሩ የደመራ በዓል ይከበራል። ከዋዜማው እስከ አይነቱ እስከ 17 ድረስ ማለት ነው። መልካም ነው። ግን ይህንን በዓል ስናከብር ክርስቲያኖች ወገኖቻችን በሙሉ እንዲሁም ኢትዮጵያውያን ወገኖች የወገን ፍቅር ያላችሁ በሙሉ እጅግ ጥንቃቄ ማድረግን ይጠይቃል። አንዳንድ ጊዜ ሰዎች ራሳቸው ክፋትን አድርገው ክፉ ነገርን ሰርተው በክርስቲያኑ የማመካኘት ጠባይም ስላለ ከክርስቲያኑም ጠማማ ሌላ መሳሪያ የሆነ አይኖርም ብሎ ማሰብ ስለማንችል ሁሉንም ነገር በጥንቃቄ በፈቃደ እግዚአብሔር በትዕግስት ቅድም ባልኳቸው ነገሮች እንድንወጣ በዓሉን እንድናከብረው አደራ ነው የምንለው። ሌላው የበዓሉ መርሃ ግብር መሰረት በማድረግ ደረጃ የሚሰጠው አገልግሎት ውጭ በዓሉ ላይ የተሰጠ መመሪያ አለ። አስተናባሪዎች አሉ፣ የሚያቀነባብሩ አሉ፣ ከመድረክ ጀምሮ። ግን የዚያን ጊዜ ብዙ ጊዜ ከሚታየው አንጻር ራሱን መሪ አድርጎ መድረክ ላይ የሚቆም የሚገኛል። ራሱን መሪ አድርጎ ራሱን ሰሪ አድርጎ በዚህ ውጡ፣ በዚህ ግቡ፣ ተቀመጥ፣ ተነስ የሚል ይሄ በጥብቅ የተከለከለ ነው፣ እንደ ወንጀልም ይቆጠራል። ምክንያቱም ማንኛውም ሰው ባልተሰጠው ስራ መግባት የለበትም። አስተናባባሪዎች፣ መሪዎች፣ የመድረክ ቅንብር የሚያደርጉ ለእያንዳንዱ ነገር የራሱ የሆነ መታወቂያ ባጅ ይዞ ተሰልፏል። በእነዚያ ብቻ ነው መመራት የሚቻለው። ለምሳሌ ከ10,000 ያላነሱ መንፈሳውያን ወጣቶቻችን በየአቅጣጫው እየዘመሩ መንፈሳዊ ትዕይንት እያሳዩ የሚያልፉ አሉ፣ ከመድረክ ድረስ የሚደርሱ። እነሱ የሚሄዱበት መንገድ ከትራፊክ ጽሕፈት ቤት ጋር በመነጋገር ክፍት የሆነ መንገድ አለ። አንዱ ብድግ ብሎ ባልተፈቀደ በተዘጋ መንገድ ካልሄዳችሁ ብሎ ይመራል። አንደኛ ቶሎ መድረስ የሚችሉትን ሰዓት ያዘገያል።
በሌላ መልኩ ደግሞ ሌላ ውስብስብ ነገር ውስጥ ያስገባል። ስለዚህ መሪዎች በሚመሩት ብቻ ከመጓዝ ውጭ ዝም ብሎ ያልተፈቀደለት ያልተመደበ ሰው በእንዲህ አይነት ገብቶ ችግር መፍጠርም ስለሌለበት እንደ በጎ ነገር ቆጥራችሁ ያስተናበርን መስሏችሁ በዘልማድ የምትሄዱ ካላችሁ ተገቢ ስላልሆነ እባካችሁ ለኃላፊዎች ብቻ ቦታውን እንድትለቁ አደራ እንላለን። ለዚህ መስተንግዶ ደግሞ እኛም አስተዋጽኦ ማድረግ አለብን ካላችሁ ለዚሁ የተዘጋጀውን ኮሚቴ አነጋግራችሁ ፈቃድ ጠይቃችሁ ፈቃዱን የሚያረጋግጠውን ምልክት ይዛችሁ እንድታስተናግዱ በቤተ ክርስቲያኒቱ ስም እንጠይቃለን። ምክንያቱም ከዚህ ውጭ የሚሆነው ነገር ሁሉ ዋጋ ስለሚያስከፍለን ነው። ከዚህ በተረፈ በፕሮግራም መርሃ ግብር መሰረት ሁሉም የመርሃ ግብር አቅራቢዎች በተሰጣቸው ደቂቃ ብቻ እንዲወሰኑ ቅድም ሰዓት ብያቸዋለሁ። ሰዓት የሚወጣው እዚህ ላይ ዝም ብሎ አይደለም። መነሻ አለው፣ መድረሻ አለው። ይህንን መነሻና መድረሻ ያላገናዘበ ነገር በጣም አደገኛ ነው። ምክንያቱም ሰው በሰዓት ቤቱ እንዳይገባ ያደርገዋል። በጨለማ እንዲሸፈን ያደርገዋል። ለግርግር ፈጣሪ ይመቸዋል። የገበያ ግርግር ለምን ይበጀው እንዲሉ አይነት ነገር ማለት ነው። ስለዚህ ቤተ ክርስቲያን ደግሞ ዋይታ መስማት አትፈልግም። የችግር መስማት አትፈልግም። ንዝንዝ መስማት አትፈልግም። ጉዳት መስማት አትፈልግም። ፍቅርን፣ ሰላምን እሰየ እግዚአብሔር ይመስገን ብሎ ሁሉም ደስ ብሏቸው እንዲሄዱ መልእክቷ ነው። ስለዚህ ይህንን መልእክት ደግሞ ሁላችንም እንድንጋራ አደራ አደራ ነው የምለው። እንግዲህ የመርሃ ግብር መነሻችን ከ12 ተነስተን ደረጃ በደረጃ ሄደን 11 ከ30 የመደምደሚያችን ይሆናል ብለን እቅዳችንን አውጥተናል። መርሃ ግብራችንን ነድፈናል። 11 ከ30 ምናልባት ደመራው ተለኩሶ እስከሚወድቅ ደግሞ 12 ቢደርስ 12 ላይ ሁሉም ይሄዳል ማለት ነው። በሰዓት ሁሉም ቤቱ ይገባል ማለት ነው። ስለዚህ ይህንን ሰዓት አክብሮ ይህንን መርሃ ግብር በማየት ሁላችሁም ተሳታፊዎች እንድትሆኑ በቅድስት ቤተ ክርስቲያን ስም በታላቅ ትሕትና ደግሜ ደጋግሜ እጠይቃለሁኝ። ከዚህ በተረፈ ቤተ ክርስቲያን ፈተና ላይ መኖሯን ሁላችንም አንረሳ። በየትኛውም አቅጣጫ ትልቁ የፈተናው አስተናጋጅና የገፈታው ቀማሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗ የሚያነጋግር አይደለም። ይልቁንም ደግሞ በእንደዚህ አይነት በዓላት ጊዜ የሚፈጠር ፈተና ከባድ ስለሚሆን ይህንን ሁሉም እያንዳንዱ ዘብ ሆኖ፣ ሁሉም እያንዳንዱ የጸጥታ አካል ሆኖ፣ ሁሉም እያንዳንዱ ለሰላም፣ ለፍቅር፣ ለበዓሉ ውጤታማነት፣ ለእግዚአብሔር መመስገን የራሱን አስተዋጽኦ አድርጎ ከጸጥታ አካላቱ ጋር ሰምና ወርቅ ሆኖ በዚያ ሰዓት ማንኛውንም ነገር በፍቅርና በሰላም መደምደም የሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ድርሻ ነው ብዬ አምናለሁኝ። ይህንንም እንደምትወጡት እንደምታደርጉት ለቅንጣት ጥርጥር የለኝም። በዚሁም አንጻር ሁልጊዜ ለቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድጋፋችሁ የማይለያት የሙስሊሙ ሕብረተሰብ ከፕሮቴስታንቱም ክፍል ከሌላውም ከልዩ ልዩ እምነት የሌለውም ቢሆን እንኳ ለኢትዮጵያ ቤተ ክርስቲያን በምዕመናን በሕዝብ እንደ ኢትዮጵያውያን ስናስብ ሁሉም ተቆርቋሪነት ያለው መሆኑን ለሽንገላ ያይደለ ከልብ ከምንሰማው ከምናየው መመስከር እንችላለን። አንዳንዱን ወደ ጎን ትተን፣ አንዳንዱን ወደ ጎን ትተን፣ ስለዚህ በዚሁ አይነት የተለመደ መልካም ስነ ምግባር በዓሉን እንድናከብረው ከዚህ ጋር በዚያ ቀን የሙስሊም ወገኖቻችንም በዓል አብሮ ይከበራል። ምናልባት ሰዓቱ የነሱ ጠዋት ነው፣ የእኛም ከጠዋት ጀምሮ እስከ ማታም ነው ማለት ይቻላል። ምክንያቱም እኛም 12 ሰዓት ደመራ ለመደመር ይወጣሉ። የሚያገናኘን ብዙ ሰዓት አለ። ስንገናኝ እንደ ጥንቱ ባለፈው ተናግሬዋለሁ፣ ዛሬም ደግመዋለሁ። ኢትዮጵያውያን ሙስሊምና ክርስቲያኖች ሙስሊሞች እንዴት ነበረ በዓል የሚያከብሩት? እንዴት ነበር ማህበራዊ ኑሮ የሚኖሩት ብለን እንጠይቅ። እኔ እስከማውቀው ዛሬም በገጠሪቷ ዙሪያ ላይ በምናየው አልፎ አልፎ ዛሬ የተፈጠሩትን አክራሪዎችን ሳይመለከት ኢትዮጵያውያን የሆኑ ሁሉ በማንኛውም መልኩ ሃይማኖቱ የየራሱ እንደተጠበቀ ሆኖ በመተባበር በመረዳዳት አንድ ሆኖ በዓል የማክበር የመዳር የመኳል ሃይማኖታዊ ስርዓቶችን በየቦታው በየራሳቸው የማከናወን የሃይማኖት ተቋማቱን የመገንባት ኢትዮጵያዊ ወኔያችን፣ ባህላችን፣ ስርዓታችን ዓለምን የሚያስደንቀው ዋናው ማንነታችን ማንጸባረቂያ ነው። ይህንን ዛሬም አጥብቀን እንድንይዘው የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መልእክት ነው። ከሌላ መውረስ ያለብን ስልጣኔውን በጎ በጎ ነገሩን ካልሆነ በስተቀር ጥላቻን ልንወርስ አይገባንም። መለያየትን ልንወርስ አይገባንም። መለያየትና ጥላቻን ወርሰን ለነገው ትውልድ ለማውረስም ዝግጅት ማድረጉ ጠቀሜታ የለውም። ስለዚህ የኔ ብለን የሙስሊሙ በዓል ሲከበር ሃይማኖቱ የእነሱ ቢሆን ጸጥታው፣ ስርዓቱ፣ ደህንነቱ የእኛም ጭምር ሆኖ፣ የክርስቲያኑ በዓል ሲከበር የእነሱም ጭምር ሆኖ ሁሉም የየትኛውም እምነት ተከታይ በጋራ ተባብረን ሰላማዊ በዓል እንድናከብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም መልእክቴን እያስተላለፍኩኝ፣ ይህንን መልእክት ለማስተላለፍ በዚህ ዕለት የተገኛችሁ ሁላችሁም የሚዲያው አካላት ለቅድስት ቤተ ክርስቲያን ጥብቅና ቆማችሁ በተለያዩ ጊዜያት የቤተ ክርስቲያን አንድነት እንዳይናጋ፣ የቤተ ክርስቲያን ስም በከንቱ እንዳይጠፋ ለቤተ ክርስቲያን ለስሟ ለክብሯ ጠበቆች የሆናችሁትን ከልብ እናመሰግናለን። በዚሁ አጋጣሚ ለቤተ ክርስቲያን ስም ለመስጠት ለቤተ ክርስቲያን ለክብሯ ሳይሆን ክብሯ ዝቅ የሚልበትን ነውር በመፍጠር የምትደክሙ ሁሉ ኢትዮጵያዊው ባህልም ስርዓትም አይፈቅድምና እንደ ሃይማኖት ሃይማኖትም እስካላችሁ ሃይማኖትም አይፈቅድምና ተከባብረን የምንኖርበትን መልካም ስራ ትሰሩ ዘንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም አሁንም መልእክቴን አስተላልፋለሁ። ስለዚህ ትዕግስትም ምንም የሚጎድላችሁ ሳይኖር፣ ልብ አድርጉ፣ ትዕግስትም ምንም የሚጎድልባችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ። እዚህ ጋር ፍጹም ሆኖ መገኘት ያስፈልጋል። እግዚአብሔርን ለማመስገን ፍጹም መሆን፣ ምሉ መሆን፣ የጎደለ ነገር ይዘነው እንሂድ ብንል ያው የምታዩት ነው። ድምፅ ነው የሚሰጠን። እየተወዛ ባዶ ማድጋ፣ ግማሽ ማድጋ ላይ ውሃ ይዤ ልሂድ ቢል አስቸጋሪ ነው የሚሆነው። ሙሉ ከሆነ ግን ያ ማድጋው በቃ ምንም ጣጣ ነገር የለውም፣ በሰላም ከታሰበው ቦታ ይደርሳል። ስለዚህ የስነ ምግባር ጉድለት፣ የፍቅር ጉድለት፣ የሰላም ማጣት እግዚአብሔር እናመሰግናለን በተባለበት አደባባይ ላይ በጣም አደገኛ ስለሆነ ያ አደባባይ የእግዚአብሔር አደባባይ ነገረ መስቀሉን የምናስብበት፣ የሰው ልጆች ድነት የተመሰረተበትን ቀን የምናዘክርበት፣ ከእግዚአብሔር ጋር የምንገናኝበት፣ ዓመቱን ሙሉ እግዚአብሔር እንዲባርክልን፣ ዓመቱን የሥራ፣ የፍቅር፣ የሰላም፣ የጤና እንዲያደርግልን የምንለምንበት ቀን መሆኑን በመረዳት በዚህ እንድንሰማራ እያሳሰብኩኝ ስለ ሁሉም ነገር ፈቃደ እግዚአብሔር ይሁን። ከዚህ ቀጥሎ ደግሞ ብፁዕ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ መልእክታቸውን ያስተላልፉልናል። በእኔ በኩል እግዚአብሔር ይባርክልኝ፣ እግዚአብሔር ይቀድስልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር በምሕረት በቸርነት በይቅርታ ዓመቱን ባርከህ ዛሬ ደግሞ ሌላ እድል ሰጥተን በፊትህ ይህንን በዓለ መስቀልን መታሰቢያ እንድናከብር እየተዘጋጀን እንገኛለን። ስለዚህ ስላደረስከን እናመሰግናለን። በዓሉ ደግሞ የሰላም፣ የፍቅር፣ የይቅርታ፣ የምሕረት በዓል እንዲሆንልን ፈቃድህ ይሆንልን እያልኩኝ ይህንን አጭር መልእክት ለማስተላለፍ እወዳለሁ። ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እንዲሁም የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እዚህ የተሰበሰባችሁ የመምሪያ ኃላፊዎችም እንደገና ደግሞ የሚዲያ ሰዎች ሁላችሁ እና ኦርቶዶክሳውያን ወገኖቻችን፣ በመላ ዓለም የምትገኙ ኦርቶዶክሳውያን ወገኖቻችን ኢትዮጵያውያን በሙሉ እንኳን ለ2016 ዓመተ ምህረት ዘመነ ዮሐንስ በዓለ መስቀል በሰላም አደረሳችሁ አደረሰን እያልኩ በቤተ ክርስቲያን ስም መልካም ምኞቴን እገልጻለሁ። በዓሉ የሰላም፣ የፍቅር፣ የአንድነት በዓል እንዲሆንልን ፈቃዱንም እጠይቃለሁ። ብፁዕ አባታችን በጣም ጥርት ባለ መልክ መመሪያ ሰጥተዋል። በተለይ መመሪያውን በተመለከተ ምንም የምጨምረው እንትን በጣም አመሰግናለሁ። ጥርት ያለ ደስ የሚል አባታዊ እና ቤተክርስቲያናዊ መልእክት ስለሆነ ከልብ አመሰግናለሁ። እኔ እንዲሁ ዝም ብዬ የተለያዩ ሶስት ነጥቦች ነው ሁልጊዜ እወዳለሁ የምለው፣ እኒያን ሶስት ነጥቦች ለመግለጽ ነው። የመጀመሪያው መንፈሳዊ በዓል መሆኑን እንድንረዳ ነው። ይሄ በዓሉ ያው ዓለም አቀፍ ሆኗል። በዩኔስኮ ተመዝግቧል። የዓለም በዓል ነው። የዓለም ሰዎች አላቸው። በዚያ ምዝገባ ተመዝግቧል። ዓለምም ያገባኛል ይላል። ያ የሚታየው ነገር ነው የምናየው። ይሄ እዚያ የምናየው ዝግጅቱ ምኑ ነው ለነሱ። ለእኛ ግን ይሄ በዓል መንፈሳዊ ነው። ይሄ በዓል የቤተ ክርስቲያን አንደኛው ይዛው የመጣችው የመስቀሉን ክብር እናም ደግሞ የድህነታችን ዋስትና የሆነውን በአደባባይ በሕዝብ መካከል እምነታችን የምናሳይበት ነገር ነው። ስለዚህ እዚያ ቦታ ላይ ከፍተኛ የሆነ መንፈሳዊነት ያስፈልጋል። የምናደርጋቸው ነገሮች ሁሉ ከሚታየው በላይ መሆን አለበት። የምናየው መዝሙሩ፣ የሚታየው ወረቡ ሁሉ እሱ ጥሩ ነው፣ እሱ ላይን የሚታይ ነው። ነገር ግን ከውስጣችን ከልባችን በእምነት እንደ ጸሎት አድርገን እንድናየው እፈልጋለሁ። እዚያ ቦታ ላይ ሜዳ መሆኑን አትዩ። ቤተ ክርስቲያን እንዳለን አድርገን መቁጠር ያስፈልጋል። ቤተ ክርስቲያን ውስጥ እንዳለን አድርገን መንፈሳዊ ነው። የክርስቶስ የመስቀሉ ክብር የሚገለጥበት ነው። እኛ ደግሞ የዚያ ክብር በዚያ ክብር አማካኝነት ልጅነት ያገኘንበት ስለሆነ ልጅነታችን የምንገልጽበት ትልቅ መንፈሳዊ ነገር ስለሆነ ይሄ መንፈሳዊ ነገር በዚያ በሚያዩን ሰዎች ብቻ ሳይሆን በሰማይ ሆኖ የሚያየን አምላካችንና አብረው የሚተባበሩት ሰማያዊ ቅዱሳኑ መላእክቱ ሁሉ አብረው ከኛ ጋር እንዳሉ ማመን ነው። ይሄ መንፈሳዊነት እንዲሁ። ሁለተኛው በዚሁ በዓል ብፁዕ አባታችን ካሉት ትንሽ ዝም ብዬ እዚያው ታዛዥነት የሚል ነገር አለ። ታዛዥነት ነው። ከመስዋዕት መታዘዝ ይበልጣል ተብሎ አለመታዘዝ ምን ያህል ጉዳት እንዳመጣ የንጉሥ ሳውልን ታሪክ ማየት በቂ ነው። ስለዚህ ታዛዥነት የምንለው ነገር አጠቃላይ በዚያ በፕሮግራሙ የሚደረጉት የሚከናወኑት ነገሮች በስርዓት እንዲሆኑ ነው። ማንም በቤተ ክርስቲያን በዚያ በፕሮግራሙ ላይ ኃላፊነት የተሰጣቸው ሰዎች ለዚያ ፕሮግራም ኃላፊዎች ናቸው። የምትጠየቁ ሰዎች ለዚያ ታዛዥ መሆን አለባቸው። ለዚያ ታዛዥ መሆን ማለት በዓሉን ለማክበር ፈቃደኛ መሆን ማለት ነው። በዓሉ የኔ ነው፣ እኔም የበዓሉ ባለቤት ነኝ የማለት ባለቤቶች ነን እኛ። የሚመጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓል ለማክበር ነው ሰው የሚመጣው። የሚያየው ማንን ነው? እኛን ነው። ሌላ የሚያየው የእኛን አቋቋም፣ የእኛን አኗኗር፣ የእኛን አካሄድ፣ የእኛን አቀባበል ነው የሚመለከተው። ውይ ምን አይነት ሰዎች ናቸው? ቀደም እንዳልኩት እምነታቸውን እንዴት ይገልጡታል፣ እንዴት በስራ ይገልጡታል ይባላል። ስለዚህ ይሄ ታዛዥነት የሚለው በጣም በጣም አስፈላጊ። መጨረሻ የምለው እምነት፣ ይህን ነገር የምናደርገው በእምነት ነው። አማኞች ነን። እግዚአብሔር ያየኛል ማለት አለብን። ሰው ላያየን ይችላል፣ እግዚአብሔር ግን ያየኛል ማለት አለብን። እዚህ ቦታ ላይ ስቆም በሰማያዊ ዙፋን ሆኖ በመስቀል ላይ ለእኔ ሕይወቱን የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ያየኛል ማለት አለብን። አማኝ ነን። እምነት ነው። እምነቴን ነው የምገልጸው። ያመንኩትን እምነት ለሚያዩኝ ሰዎች ምን አይነት ኦርቶዶክሳዊ እንደሆንኩ የምገልጥበት መንገድ ነው። ስለዚህ እነዚህን ነገሮች ሁላችሁም ለማየት ሞክሩ እና በእውነት በዓሉ ተስፋ አለኝ መልካም እንደሚሆን፣ እግዚአብሔርም እንደሚባርከን፣ እኛም ደግሞ በበረከት እንደምንመለስ። እንደው ይህን ቃል ብጠቅስ ትናንትና ሐሙስ ዕለት የተቀጸል ጽጌን ያየሁበት መንፈሳዊነት እዚያም እንዲታይ እፈልጋለሁ። ስለዚህ ወገኖቻችን ሁላችሁ በዓለም ዙሪያ ያላችሁ ቅድም ብፁዕነታቸው እንዳሉት ያን ዕለት ማታም በበነጋውም የምታከብሩ በዓለም ዙሪያ ምናልባትም በምዕራቡ ዓለም የምታከብሩት የዕለቱ ቀን ላታከብሩ ትችላላችሁ። በየቦታው የምታከብሩ ሁላችሁ ይህንን መልእክት ተቀብላችሁ በዚህ አሁን ብፁዕነታቸው ባሉትና እኔም እንደዚሁ በገለጥኩት ቤተ ክርስቲያን ባወጣችሁ መርሃ ግብር መሰረት ሁላችሁም እንድትተባበሩ በእግዚአብሔር ስም እንጠይቃለን። በዓሉ የሰላም፣ የፍቅር፣ የይቅርታ በዓል እንዲሆንልን፣ ለሀገራችን ሰላምን፣ ለእያንዳንዳችን ፍቅር አንድነትን ያድልልን እላለሁ። እግዚአብሔር ይባርካችሁ። ከዚህ የመጣችሁትም በዚህ ቦታ ላይ ብፁዕነታቸው እንዳሉት በዚህ ቦታ ላይ በጊዜውም ያለ ጊዜውም በክፉም በደግም ጊዜ ከእኛ ጋር ሆናችሁ አብራችሁ ያገለገላችሁ የሚዲያ ሰዎች፣ የጻፋችሁ፣ ያስተላለፋችሁ፣ የተናገራችሁ በሙሉ እግዚአብሔር ጸጋውን ያብዛላችሁ፣ በበረከቱ ይጎብኛችሁ። የቅዱሳን አምላክ ከእናንተ ጋር ይሁንልን። እግዚአብሔር ይባርካችሁ።